ሰላም ውድ ቤተሰቦቻችን፣ ይሄ ለ absolute beginner ወይም ደግሞ ስለ ኮምፒውተር ምንም አይነት hint ኡ ለሌላችሁ ለጀማሪዎች ማወቅ ያለባችሁ ነገሮች part 1 ነው። ምናልባት ስለ ኮምፒውተር አጠቃቀም እያንዳንዱን tool የምታውቁት ልጆች ማሳለፍ ትችላላችሁ፣ ወይም ደግሞ part 2 እና part 3 ላይ መከታተል ትችላላችሁ። ይህ ቪዲዮ ግን ከ scratch ተነስተን ኮምፒውተርን እንዴት መጠቀም እንደምትችሉ እያንዳንዱን tool step by step ነው የማሳያችሁ። ከዛ በፊት ግን ለ YouTube ቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የ notification sign ተጫኑ። አብራችሁን ቆዩ።
Universal Tube.
እዚህ ላይ የመጀመሪያው ፊት ለፊት ይሄ የምናየው desktop ብለን ነው የምንጠራው። Just ወይም ደግሞ monitor or screen ፊት ለፊት የሚያሳየን ማለት ነው። So ይሄ desktop ነው። ፋይላችን desktop ላይ ወይም D drive ላይ ወይም document or downloads የተለያየ ቦታ ላይ ልናስቀምጥ እንችላለን። ስለዚህ በአጠቃላይ this is desktop። እዚህ ላይ የምታያቸው task bar ናቸው። Quickly access ለማድረግ የተለያዩ icon ኦችን፣ folder ኦችን እዚህ ላይ እናስቀምጣለን። በቀላሉ access ለማድረግ ስለሚጠቅመን ማለት ነው። And then እዚህ ላይ ብቸኛዋ ትታያቸዋለች ብዬ አስባለሁ። Click ስታደርጓት hidden የሆኑ icon ኦችን የምናስቀምጥባት እችም another quick access ናት። ከዚህ ጋር ከፈለጋችሁ ሪሙቭ ማድረግ ትችላላችሁ። For instance የኛውን right click አድርጌ exit ብለው ይጠፋል ወይም ደግሞ እዚህ ጋር ይወጣል ማለት ነው። እዚህ ላይ እችኛዋ speaker ናት። Sound ኡን ይህን click አድርጋችሁ ይህን sound ኡን adjustable ስለሆነ መቀነስ መጨመር ትችላላችሁ። ያው እኔ አሁን record እያረኩበት ስለሆነ እንዲቀንስ አልፈልግም። እችኛዋን click ታደርጋላችሁ። Then እችኛዋን ተጭናችሁ ይዛችሁ ወደዚህ እየቀነሰ ይመጣል። ወደዚህ ስታደርጉት ደግሞ እየጨመረ ይመጣል ማለት ነው። ይሄኛው ዋይፋይ ነው፣ ኢንተርኔት። ለምሳሌ አሁን እኔ ኢንተርኔት እየተጠቀምኩ ነው። Maybe broadband ሊሆን ይችላል፣ ወይም ደግሞ ዋይፋይ ልክ እንደዚህ ከሌላ ጋር connect አድርጋችሁ ልትጠቀሙበት ትችላላችሁ። ይሄኛው hotspot ነው። ለሌላ ሰው መክፈት ስትፈልጉ እንትን ማድረግ ትችላላችሁ። እዚህ ጋር corner ላይ፣ left corner ላይ time ኡንና date ኡን የኮምፒውተራችሁን automatically observe የምታደርጉበት እንዲሁም ካልተሞላ የምትሞሉበት ቦታ ነው። ስለዚህ ለምሳሌ 11 ሰዓት ከ12 ደቂቃ፣ 11 ሰዓት ማለት በነገራችን ላይ 5 ሰዓት ማለት ነው። አሁን በትክክልም 5 ሰዓት ነው። Then 31 07 2024 ዓመተ ምህረቱ እዚህ ጋ date ኡ ወሩ በፈረንጆች ነው። ስለዚህ ይህን በራሳችሁ መሙላት ትችላላችሁ። በነገራችን ላይ ይሄ በትክክል ካልተሞላ ምንድነው የምታደርጉት? Right click አድርጋችሁ then adjust date and time ምትለዋን እችኛዋን click ታደርጋላችሁ። Then set time automatically፣ ይሄኛው automatically በራሱ sense አድርገው time ኡን date ኡን እንዲያስቀምጥላችሁ ነው። ይህን off ታደርጉትና on የሆነውን off ታደርጉታላችሁ። Then off ካደረጋችሁት በኋላ እዚህ ጋር change የምትላለች date እና time ኡን manually change ማድረግ ከፈለጋችሁ እዚህ ጋር click አድርጋችሁ date ኡን እዚህ ላይ select ታደርጋላችሁ። ለምሳሌ 30 ከሆነ 30፣ ወሩንም በተመሳሳይ እዚህ ጋር ትመርጣላችሁ። 12 ወሮች አሉ። Year ኡንም እዚህ ጋር በጣም ብዙ year ኦች አሉ፣ ትመርጣላችሁ ማለት ነው። Then time ኡም ለምሳሌ 10 ሰዓት ከሆነ 10 ሰዓት፣ then minute ኡ ማለት ነው እዚህ ጋር እስከ 59 ድረስ ያስመርጣችኋል። ከዛ change የሚለውን ይሄን click አድርጋችሁ save ያደርግላችኋል። እዚህ ጋር ይቀይረዋል ማለት ነው። ነገር ግን automatically በራሱ adjust እንዲያደርግላችሁ ከፈለጋችሁ ግን just እችኛዋን on ማድረግ ነው የሚጠበቅባችሁ። Set time automatically። Okay፣ በዚህ መልኩ ይሄን adjust ታደርጋላችሁ። Then እዚህ ጋር የምታያቸው icon ኦች አሉ። የተለያዩ ሶፍትዌሮች፣ browser ኦች እንዲሁም folder ኦች አሉ። ይኛው just folder ነው ብለን የምንጠራው፣ እነዚህኞች ደግሞ icon ኦች ናቸው። ይሄኛው የ browser icon ነው። ይሄኛው normal folder ነው። ይሄኛውን የተለያየ ፋይሎችን፣ ፋይል ሲባል ለምሳሌ የ Word document፣ PowerPoint ኣችሁ፣ PDF ኣችሁ፣ even another folder ልትይዙበት ትችላላችሁ። እዚህ ጋር ልክ እንደ ኮንቴነር ማለት ነው። አሁን እዚህ ውስጥ በጣም ብዙ folder ኦች ነው ያሉትኝ፣ another sub folder ማለት ነው። በእያንዳንዱ ውስጥ ደግሞ የተለያዩ ፋይሎችን አስቀምጬበታለሁ። ስለዚህ just ሳጥን በሉት እንደዛ ነገር። Okay, then ለምሳሌ በዚህ folder ውስጥ ስንት item እንዲሁም ምን ያህል folder another folder እንዳለው ከፈለጋችሁ just right click አድርጋችሁ then property ስትገቡ እዚህ ውስጥ ያሳያችኋል። Location ኑ ማለት እዚህ ኮምፒውተር ውስጥ የት ላይ ነው የሚገኘው access ለማድረግ path ኡ ማለት ነው። ይሄ ነው። C user user then desktop ላይ ነው ያለው። Size ኡ 2.94 ሜጋባይት ነው። Size on the disk ያው ራሱ ነው። Contain total የያዛቸው ፋይሎች 168 ፋይል። ይህ ፋይል ሲባል image ወይም ፎቶ፣ Word document፣ ቪዲዮ፣ PDF ምናምን ሊሆን ይችላል። Then በዚህ folder ውስጥ ያሉ another sub folder ኦች 152 folder ኦች አሉ። እንዲሁም የዚህን folder icon መቀየር ብትፈልጉ በተለያየ icon right click አሁንም then property ከዛ customize የምትለዋን ችኛዋን click ታደርጋላችሁ። Then change icons ችኛዋን click እናደርጋለን። ከዚህ የምትፈልጉትን icon type ትመርጣላችሁ። በጣም ብዙ ናቸው። ይሄን እንደዚህ ያደረጋችሁ ማየት ትችላላችሁ። ለምሳሌ ችኛዋን ላድርጋትና okay, then apply, okay። አሁን ተቀየረች ወደዚህኛው ማለት ነው። ወደ ነበረበት መመለስ ከፈለጋችሁ right click, property፣ አሁንም then customize, change icon፣ ከዛ ችኛዋን የ folder ምልክቷን select ታደርጉለትና okay, then apply, okay። ልክ እንደምታዩት ተቀየረ። ይህን ስሙን መቀየር ከፈለጋችሁ ለምሳሌ NEG ነበር የሚለው፣ ሄዋን ብዬ መቀየር ከፈለጉ for instance right click, rename ምትላለች፣ እችኛዋን click አድርጋችሁ ለምሳሌ ሂዊ ብዬ እንደዚህ ቀየርኩት። Okay, እዚህ ጋር የምታያቸውን folder ኦችም የሆን icon ኦች arrange ለማድረግ just እዚሁ ባዶ ቦታ ላይ መጣችሁ right click, then sort by፣ ለምሳሌ በ size ከሆነ በ size ልክ እንደዚህ sort ያደርጋቸዋል automatically። ለምሳሌ እንደዚህ አይነት ዝብርቅርቅ ያለ ቢሆን ማለት ነው። እንደዚህ ሆነው ብትንትን ብለው ቢቀመጡ ምንድነው የምታደርጉት? Desktop ኣችሁ ላይ right click, then sort by size ወስዶ ሰበሰባቸው። አሁንም right click, sort by item type፣ ይኸው በ item type ኣቸው ማለት የተለያዩ way ኦች አሉ sort የምታደርጉባቸው፣ በ name፣ በ date modified፣ በ item type አራት ኦፕሽኖች አሉ። ከዚህ ውስጥ እናንተ የሚመቻችሁን ትመርጣላችሁ። And again እነዚህ ለምሳሌ small size መሆን ይችላሉ። እዚህ ጋር ሲቀመጡ medium and large ልታደርጓቸው ትችላላችሁ። ያን ለማስተካከል right click አድርጋችሁ then view horizontally ልክ እንደዚህ ዳችሁ large icon ከሆነ large ስታደርጉት ልክ እንደዚህ በጣም ትልልቅ ይሆናል። አሁንም right click, view, then medium ከሆነ ልክ እንደዚህ፣ again right click, view, then small icon ከሆነ small ልክ እንደዚህ ማለት ነው። አሁን እንደዚህ ብትንትን ካደረገባችሁ right click, then sort by size ስትሉት ልክ እንደዚህ ይጠረቃቅምላቸዋል። ከ small ይልቅ medium ቢሆን የተሻለ ነው። So medium አድርጌ እንደዚህ አድርጌ ጨረስኩ ማለት ነው። So በዚህ መልኩ የ folder ኦችን የ icon ኦችን size ማስተካከል ትችላላችሁ። የዚህኛውን የ background ኡን color በራሳችሁ picture ወይም ደግሞ የተለያየ ማድረግ ከፈለጋችሁ እዚህ ጋር right click, then personalize፣ ከዛ እዚህ ጋር ትመርጣላችሁ። ለምሳሌ background ኡ solid show፣ solid color፣ picture ምንድን ነው የምትፈልጉት? የራሳችሁ picture ከፈለጋችሁ እዚህ ጋር browse የሚል አለ። ይህን click አድርጋችሁ ከኮምፒውተራችሁ picture ኣችሁን select አድርጋችሁ ታመጣላችሁ። For instance እኔ picture ስለሌለኝ ጎግል አድርጌ ላሳያችሁ። ጎግል ላይ አንድ picture ላምጣና females in the field እዚህ image ላይ ልግባ። Then for instance ይህን save ልበለው። Save as image desktop ላይ right click, then personalize፣ background ኡ እዚህ ጋር ይሄን expand ታደርጉታላችሁ። ችኛዋን click አድርጋችሁ then solid color ከሆነ solid color፣ picture ከሆነ picture select ታደርጋላችሁ። ለምሳሌ ከ picture type ኡ ራሱ ኮምፒውተር የሚሰጣችሁ እነዚህ picture ኦች አሉ። You can select and background ኡን እዚህ ጋር ማየት ትችላላችሁ። ይህ ማይመቻችሁ ከሆነ ደግሞ just የራሳችሁ picture ካላችሁ browse የሚለውን ይህን click ታደርጋላችሁ። Then for instance እኔ desktop፣ then እችኛዋን click አድርጌ picture ነው፣ choose picture፣ በዚህ መልኩ select አደረኩለት። Then ወደ background ኡ እጀ ላሳያችሁ፣ ይህን ይመስላል። ይህም choose a fit እዚህ ጋር በዚህ መልኩ እንዲያደርግላችሁ ለምሳሌ እንደዚህ አይነት ማለት ነው። አሁንም center ላይ ከሆነ seems like for this one span fill እዚህ ጋር ትመርጣላችሁ፣ ብቻ ለእናንተ የሚሆናችሁን ማለት ነው። So በዚህ መልኩ ማስተካከል ትችላላችሁ። እንዲሁም normal solid color እንዲሆን፣ solid ማለት ተመሳሳይ የሆነ color እንዲሆን ከፈለጋችሁ solid color የሚለውን select ታደርጉና then color እዚህ ጋር ትመርጣላችሁ። For instance የኛውን መርጬ ባሳያችሁ background ኡ ይሄን ይመስላል። So anyways ያው እናንተ customize ወይም configure ታደርጉታላችሁ። እንዴት ነው የምትቀይሩት? Right click desktop ላይ፣ ከዛ personalize፣ ከዛ እዚህ ጋር ሶስት way ኦችን select ታደርጉና just የሚመቻችሁን ትመርጣላችሁ ማለት ነው። በዚህ መልኩ background ኡን ታስተካክሉታላችሁ። ስለ task bar ለምሳሌ ወደዚህ ከፍ ቢልባችሁ እዚህ ጋር የምታዩት ወይም ይሄን desktop ኡን ግማሹን ቢሸፍንባችሁ ወደዚህ rotate ቢያደርግ እንዴት adjust ማድረግ ትችላላችሁ? እዚሁ ታች ላይ እዚህ ጋር right click, then lock the taskbar፣ እችኛዋ tick ሁና ከሆነ lock ነው፣ መንቀሳቀስ አይችልም ማለት ነው። ስለዚህ እችኛዋን unlock ታደርጓታላችሁ ወይም ደግሞ tick የሆነችውን right የሆነችውን click ስታደርጉት ይጠፋል። አሁን ይኸው ድጋሜ ላሳያችሁ፣ right ምልክቷ ጠፍታለች። ስለዚህ ይህን move ማድረግ እችላለሁ ወደ ላይ ወይም ማንቀሳቀስ እችላለሁ። ለምሳሌ cursor ዋ ካያችኋት ልክ እንደዚህ ሆነች ማለት መጉተት እችላለሁ ማለት ነው። So ልክ እንደዚህ ጫን ብላችሁ ትይዙትና ወደ ላይ እንደዚህ ማድረግ ትችላላችሁ። አሁንም ምንም እንኳን ሳታስቡት ወይም ደግሞ ሳታውቁ እንደዚህ ሆኖባችሁ ከሆነ ዝች ላይ ልክ እንደዚህ cursor ዋ አሁን እዚህ ጋር ዝም ብላ ስትሆን እያያችኋት ነው። እዚህ ጋር ስትሆን ግን cursor ዋ ትቀይራለች። ስለዚህ ችን ጫን ብላችሁ በእጃችሁ ትይዙትና left click ማለት ነው። ከዛ ወደታች እንደዚህ ትጎትታላችሁ። Then ይህን taskbar ኡም ወደምትፈልጉት at top፣ left፣ right፣ bottom ማድረግ ትችላላችሁ። For instance ይሄን እንደዚህ ዝም ብላችሁ drag አድርጋችሁ ብትወስዱት ከላይ ይሆናል ማለት ነው። Then drag አድርጋችሁ ስታመጡት ከታች ይሆናል። In the Left side ም in the right side ም in the bottom እንደዚህ ነው። አሁን ይሄ እንደዛ ታደርጉታላችሁ ማለት ሳይሆን ምናልባት setting ኡ ቢበላሽባችሁ ማስተካከል ትችላላችሁ በቀላሉ ለማለት ያክል ነው። Then ስትጨርሱ right click እችኛዋን lock the taskbar የምትለዋን lock ታደርጓታላችሁ። Then አሁን አይንቀሳቀስም እንደዚህ ብታደርጉት ማለት ነው። እያንዳንዱን icon folder ምናምን ወደምትፈልጉበት ቦታ drag and drop እያደረጋችሁ መውሰድ ትችላላችሁ። ያ ማለት ለምሳሌ ይህን እንደዚህ እዛው ከቦታው ላይ ምን ታደርጋላችሁ? Just highlight ታደርጉና left click drag አድርጋችሁ ትወስዱታላችሁ። Then የምትፈልጉበት ቦታ ላይ ስትደርሱ ትተውታላችሁ። ወደ ነበረበት ለመመለስም በተመሳሳይ ማለት ነው። እዚህ ጋር ማሳያችሁ እዚህ ኮምፒውተራችሁ ላይ This PC የምትላለች እችኛዋ folder ማለት ነው። So ምንድን ነው ጥቅሟ? አንደኛ driver ኣችሁን ለማየት፣ ለምሳሌ D drive፣ C drive፣ flash ካላችሁ፣ ስልክ ከሰካችሁ ምናምን እሱን ለመክፈት This PC ውስጥ ወይም ደግሞ ኮምፒውተር ውስጥ ነው የምትገቡት። ስለዚህ ይህን double click አድርጋችሁ ትከፍታላችሁ። ልክ እንደምታዩት እዚህ ጋር local disk፣ DVD፣ USB or flash፣ ስልክ ካላችሁ፣ እንዲሁም disk F፣ ሌላም ካላችሁ እዚህ ጋር ማየት ትችላላችሁ። የኮምፒውተራችሁ storage space ኡ ስንት GB ነው ብትባሉ እዚህ ጋር አይታችሁ መመለስ ትችላላችሁ። ይሄኛውና ይሄኛውን ደምራችሁ ማለት ነው። Permanent የሆነ ፋይል የምታስቀምጡት እዚህ ጋር ነው። Disk F ወይም ደግሞ እናንተ D or ሌላ ልትሉት ትችላላችሁ። በተመሳሳይ እንደ desktop እዚህ ጋር document ላይም ፋይል ታስቀምጣላችሁ። ልክ እንደምታዩት እነዚህ ፋይሎች document ላይ የተቀመጡ ፋይሎች ናቸው። እዛው ላይ አሁንም download ውስጥ download ያደረጋችኋቸውን ፋይሎች ታገኛላችሁ። Download ስንል ለምሳሌ ቴሌግራም ላይ download ያደረኩት ከሆነ ይሄኛውን click አድርጌ የቴሌግራሙን፣ then ዝም ብዬ browser ላይ download ያደረግኳቸው ከሆነ ደግሞ እዚህ ጋር አገኛቸዋለሁ። ወይም file save ማድረግ ትችላላችሁ ማለት ነው። ስለ ኮምፒውተራችሁ operating system ኡን፣ RAM ኡን፣ name ኡን፣ version ኡን እያንዳንዱን property ማወቅ ከፈለጋችሁ እዚህ ጋር This PC ላይ right click, then properties። ይህ ማለት about your PC is being monitored and protected, device specification ሙሉ information ኑ ማለት ነው። Edition ኑ እንዲሁም system type ኡ፣ operating system ኡ ማለት ነው። Product ID ው፣ RAM ኡ፣ processor speed ኡ፣ የ device ኡ name እዚህ ጋር ማንበብ ወይም መረዳት ትችላላችሁ በቀላሉ ማለት ነው። ምናልባት This PC የሚለውን እዚህ desktop ላይ ካላገኛችሁት keyboard ኣችሁ ላይ Window plus E ን press በማድረግ This PC የምትላለችችን እዛው ላይ right click አድርጋችሁ property ብትገቡ ቀጥታ ይወስዳችኋል ወደዚህ ማለት ነው። File folder እንዴት ነው create የምናደርገው? እዚሁ desktop ላይ ከሆነ create ማድረግ የፈለጋችሁት right click, then new፣ horizontal ሄዳችሁ folder ከሆነ folder፣ Microsoft PowerPoint ከሆነ Microsoft PowerPoint፣ Word ከሆነ Word፣ text document ከሆነ ብቻ እዚህ ጋር አሉ አማራጮች፣ የምትፈልጉትን create ታደርጋላችሁ። ለምሳሌ folder፣ ከዛ new folder default ኡ መጠቀም ትችላላችሁ፣ ወይም በራሳችሁ ስም መስጠት ትችላላችሁ። ለምሳሌ computer training፣ ልክ እንደዚህ folder create አደረግኩኝ። እዚህ folder ውስጥ ፋይል አሁንም create ማድረግ ከፈለግኩኝ Word ከሆነ ለምሳሌ right click, then new Microsoft Word document፣ እዚህ ጋር research የ file ኡ name ማለት ነው። Then ይህን double click አድርጋችሁ እዚህ ላይ መጻፍ ትችላላችሁ ማለት ነው።
እዚህ ላይ የምትፈልጉትን finally just እዚህ ጋር save። Already ከዛ ውስጥ ስለሆነ የከፈትኩት ያው ስትጨርሱ መዝጋት ትችላላችሁ። ስለዚህ ይሄ ነው recycle bin፣ እዚህ ጋር እችኛዋ folder ማለት ነው። ይሄ ማለት garbage ፋይሎችን ወይም የማያስፈልጉ ፋይሎች delete ስንላቸው permanent delete ካላደረግናቸው እዚህ ውስጥ ይጠራቀማሉ። For instance ይሄኛው folder አሁን create ያደረግኩት ነው። Okay፣ አይደለም፣ የቆየ ነው። Sorry። ይህም folder delete ልበለው፣ right click then delete። እችኛዋን click ላድርገው፣ ጠፋ፣ እዚህ ላይ የለም። Recycle bin ውስጥ ስንገባ ግን እናገኘዋለን። ስለዚህ restore መመለስ እንችላለን። Restore ማለት መመለስ ማለት ነው። ምናልባት ካስፈለገን ወይም ደግሞ በስህተት ከ delete ነው ማለት ነው። So እዚህ ጋር right click አድርጋችሁ እነዚህ በሙሉ ደልቻቸው ግን ያልጠፉ ፋይሎች ናቸው። ስለዚህ ይህን ሙሉ ለሙሉ መደለት ከፈለጋችሁ ምንድነው የምታደርጉትኝ? Control plus A ማለት select all ማለት ነው። Then keyboard ኣችሁ ላይ አሁንም shift plus delete ን በመጫን permanently delete ማድረግ ትችላላችሁ። ወደ ነበረበት ግን ለመመለስ ከፈለጋችሁ እዚህ ጋር ለምሳሌ computer training የሚለውን ይህን click አድርጌ then restore ማድረግ እችላለሁ። ይኸው click አረኩበት፣ double click፣ ከዛ restore ይለኛል። Okay፣ አሁን ወደ desktop ሄጄ ላሳያችሁ። ተመልሷል፣ ፋይሉ አልጠፋም። ይኸው computer training። ይህን ግን right click አድርጌ አሁንም delete ልበለውና እዚህ ጋርም ገብቼ control plus A select all ማለት ነው። እዚህ ጋር click ታደርጉና መጀመሪያ then control plus A keyboard ኣችሁ ላይ shift plus delete keyboard ኣችሁ ላይ ትጫናላችሁ። Are you sure you want to permanently delete 109 items? እርግጠኛ ነሽ ሙሉ ለሙሉ ይሄ permanently እንዳይመለሱ ነው፣ ቢጠፋ ችግር የለውም? Yes፣ እችኛውን click ታደርጋላችሁ። ሙሉ ለሙሉ አጠፋው ማለት ነው። አሁን ምንም restore ማድረግ አትችሉም። ይህ ብትገቡ ባዶ ነው። Computer training የሚባል ነገርም የለም፣ እዚህ ጋር ጠፍቷል ማለት ነው። So በዚህ መልኩ permanently delete ማድረግ ትችላላችሁ። እንዲሁም ደግሞ በስህተት ያጠፋችሁት ፋይል ካለ መመለስ ይቻላል። ሌላ ለምሳሌ እያንዳንዱን folder file ስትከፍቱ፣ for instance recycle bin የሚለውን left double click አድርጌ ከፈትኩት። እዚህ ጋር የምታያቸው icon ኦች አሉ። እችኛው minimize ማድረግ ነው። Minimize የሚደረገው እዚህ ጋር task bar ኡ ላይ ይቀመጣል፣ ግን አልተዘጋም። ለምሳሌ ይኸው minimize ይላል። Click ሳደርገው እዚህ ጋር አለ፣ ግን አልተዘጋም። Okay፣ እችኛ size ኡን maximize ማድረግ፣ minimize ማድረጊያ ምናምን ናት። ለምሳሌ እንደዚህ ሳደርገው በጣም ይሰፋል። አሁንም ድጋሚ ራሱን ስነካው ልክ እንደዚህ ይጠባል። This is close ወይም X ማለት መዝጋት ማለት ነው። ይሄኛውን ስጫነው ይዘጋል። So በዚህ መልኩ እነዚህን ሶስት button ኦችን መጠቀም ትችላላችሁ። ከዚህ ቀጥዬ የማሳያችሁ ለምሳሌ እዚህ ጋር የምታያቸው ሶፍትዌሮች እና browser ኦች ካላስፈለጉኝ uninstall፣ እንዲሁም የሚያስፈልገኝ ሶፍትዌር ወይም ደግሞ application ካለ install ማድረግ እችላለሁ። እሱን ለማድረግ እዚህ ጋር search bar ኡ ላይ control panel ይሄኛውን open click ታደርጉታላችሁ። ከዛ uninstall a program እኛውን click እናደርጋለን። Then እነዚህ በሙሉ ሶፍትዌሮች ናቸው። የማልፈልገው browser ካለ uninstall ማድረግ እችላለሁ። For instance Foxit PDF Reader አልፈልግም እኔ፣ ይሄን click አድርጌ then uninstall። ይሄኛውን select ታደርጉታላችሁ ወይም እዛው ጋር right click አድርጋችሁ uninstall ወይም ደግሞ የኛውን select አድርጋችሁ የኛውን select አድርጉና uninstall፣ ችኛውን click አድርጋችሁ then yes። በዚህ መልኩ uninstall ማድረግ ትችላላችሁ። እንዲሁም install የምታደርጉት ካለ normally download አድርጋችሁ install ማድረግ ትችላላችሁ። Reboot ላድርገው እያለ ነው፣ አልፈልግም። ኮምፒውተሬን ሊዘጋው ነው፣ refresh ለማድረግ ማለት ነው። የኮምፒውተራችሁን ስም፣ profile እንዲሁም password መቀየር ወይም ከሌለው መስጠት ትችላላችሁ። እሱን ለማድረግ አሁንም እዚህ ጋር control panel፣ then click this one። እዚህ ጋር view by category ብታደርጉት ለእናንተ የተመረጠ ነው። ሶስት አይነት ኦፕሽኖች አሉት፣ large icon፣ small icon። So ለምሳሌ large icon ሳደርገው small icon፣ ከዛ category፣ በ category የተሻለ ነው። Then user accounts፣ change account types የሚል አለ። Change እዚህ ጋር ለምሳሌ ሄዋን local account አዲስ መጨመር ከፈለጋችሁ add a new user PC setting guest ማለት ነው። እኔ ግን አልፈልግም። Just እኛውን double click አድርጌ change account name ስሙን መቀየር ከፈለጋችሁ የኛውን click ታደርጉና አዲስ ስም ትሰጡና then change name ለምሳሌ ሄዋን ቅዱስ፣ ሄዋን ብቻ ነበረ። ልክ እንደዚህ አድርጌ change ላድርገው። Change password፣ create password፣ new current password አሁን እስካሁን የምጠቀምበት ማለት ነው። New password በቃ። ከዛ አሁንም new password፣ change ልበለው እስኪ መጀመሪያ መቀየሩን። So በዚህ መልኩ መቀየር ትችላላችሁ። ለ absolute beginner ወይም ገና ለጀማሪዎች part 1 ይሄ ይመስላል። አሁንም በድጋሚ ለቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ።